ግን የተለያዩ ዛቻዎች ምናምን ደርሰውኛል። ከ social media ም እንድታቆም፣ እንድትወጣ በፍጥነት ተብዬ 4 ቀኔ ነው ምግብ ከበላው ኬኩ።
እንወዳችኋለን። I love ኦርቶዶክስ፣ I love ኦርቶዶክስ። የእውነቴን ነው የምልህ ኬኪ፣ I love
እኔ ማነኝ የምትገባ ከጣራዬ ከቤቴ ስር? እሰማለው እድናለው፣ ጌታዬ ሆይ ቃል ተናገር።
ግን የተለያዩ ዛቻዎች ምናምን ደርሰውኛል። ከ social media ም እንድታቆም፣ እንድትወጣ በፍጥነት ተብዬ እንግዲህ ማስፈራሪያ ደርሶኝ ያው ከ social media ራሴን አግያለሁ ማለት ነው። ከዚህ ቀን ጀምሮ በየትኛውም የ social media platform አልገኝም ማለት ነው። ከባድ ጫና ደርሶብኛል። በዚህ 2-3 ቀን ውስጥ በጣም የሚደርሱኝ text ኦች፣ እየተሰሩብኝ ያሉ ቪዲዮዎች እና እነዚህ ሁሉ ጫና አድርገውብኝ አእምሮዬ ላይ ትንሽ ጥሩ አይደለሁም። አሁን መረጋጋት አለብኝ ለተወሰነ ጊዜ። ያንን መረጋጋት ደግሞ ማግኘት የምችለው እንግዲህ 4 ቀኔ ነው ምግብ ከበላው ኬኩ፣ 4 ቀን፣ 4 ቀን ሆኖኛል ምግብ ከበላው።
ጴንጤ 4 ቀን ያለ ምግብ ይቀመጣል እንዴ? እንኳን 4 ቀን ይቅርና ጴንጤዎች 4 ሰዓት ራሱ ያለ ምግብ አትቀመጡ።
ከጴንጤ ምንድን ነው? ከጴንጤ ጋር እኔ ጴንጤ አለው። እኔ ወንጌል አማኝ ነኝ brother፣ ክርስቲያን ነኝ። ኢየሱስ ክርስቶስ በአንጾኪያ ክርስቲያን ተሰኙ፣ ክርስቲያን ተባሉ ነው የሚለው። ጌታ በዛ ምን አቶ ሽቃተ ነገርኩ።
ጴንጤ ያለ ምግብ 4 ሰዓት አይቀመጥም እያልኩ እኮ ነው።
የምንድን ነው? ምን የምን
አስረግጬ የነገርኩህ እኮ ነው። አስረግጬ የነገርኩህ እኮ ነው። አስረግጬ ነው እኮ የምነግርህ።
ለምን አትረግጠውም? ረግጠህ ደግሞ ንገረዋ። ረግጠህ ደግሞ ተናገር። እየነገርኩህ ነው። እኔም
ሶፊ፣ አንተ አሁን ያለ ምግብ ማለት ነው አፍ እንዴ አፍን እንደዚህ ብንተፋው እንኳን በዚህ ጋር ታስገባለህ። 4 ቀን
ነው። አራተኛ ቀኔ ነው። ጫና ውስጥ ነው ያለሁት። ይኸውልህ ጫና ውስጥ ነው ያለሁት። ልታግዘኝ ይገባል።
ምንድን ነው ማገዘ?
ጫና ውስጥ ነው ያለሁት። ምግብ መብላትም አልቻልኩም። ከባድ ነገር እየደረሰብኝ ነው እያልኩ እኮ ነው።
ማርቲን ሉተር ይሙት በል እስቲ፣ ጆን ካልቪን ይሙት በል እስቲ። እስኪ ማል፣ እስኪ ማል።
አሉ እንዴ? በህይወት አሉ? በህይወት አግኝታቸው ታውቃለህ? አሉ?
አይ ካሉ ድንገት ብዬ ነው። ታሾፋለህ እንዴ አንተ? አሁን ምግብ ወንድሜ፣ አሁን ጠዋት ስትነሳ ማለት ነው ሶስት ምግብ ነው የበላው። ታሾፋለህ እንዴ? 4 ቀን ምናምን ትላለህ እንዴ?
ነገርኩ። አንተ ከጴንጤ ራስ ላይ ውረድ። እሺ፣ ከጴንጤ አናት ላይ ውረድ። Personally ከኔ ጋር መነጋገር ትችላለህ። እኔን አስታከ ይሄን የተከበረውን ህዝብ ለመጎንተል የምታስብ ከሆነ you will pay the price። እረፍ።
ተው እንጂ፣ እውነትህን ነው።
አዎ።
ምንድን ነው pay? ምንድን ነው you will pay the price ማለት ምንድን ነው? ለምንድን ነው?
ታይቷል ማለት ነው።
አይቶ ብዬ እንዴ ነሽ ግን ማን ነው ግን ያስፈራራል?
በቃ አይ social media ካሁን በኋላ እንዳናይ ምናምን አሉኝ።
በጣም በጣም ይገርማል። ሶፊዬ፣ ምንድን ነው ግን ሰሞኑን ግን በጣም አንዳንድ ነገሮችን እያየን ነው። ምንድን ነው እሱ? ምን ተፈጠረ?
ምን እያየ ነው?
ምን ተፈጠረ? ምን አድርግ ነው የሚሉ? ምን አድርግ ነው የሚሉ?
እንካ ያዝ። እኔ ምን አውቃለሁ? ያዝ።
ደግሞ ምንድን ነው እጅግ ላይ ያደረከው ነገር ምንድን ነው?
ምንድን ነው?
ይሄ እዚህ ጋር ያደረከው ነገር ምንድን ነው? እኔ እንኳን እንደው የለብኝም እቺ
እዚህ ላይ ምን ትሰራለህ አንተ?
ገመድ አታይም እንዴ?
ኧረ
ገመድ ነች በእውነት። ኧረ አለኝ እኮ።
ኧረ ከእሱማ አሻንጉሊቷ ከጎን ያለችው የአሻንጉሊቷ እጅ ይሻላል።
ምን ያደርጋል? ይሄ እኮ አይደለም ዋናው እኮ አይደለም።
አይ አይ እሱም ቢሆን አይ አይደል፣ አሁን ያወራነው ስለ እሱ ነው። በሌለ ነገር አታውራ። በቃ አንተ አሁን መላጣ ስለሆንክ ስለ ፀጉር ተቺ ነህ። ፀጉር ያላቸው ሰዎች ትተቻለህ። Biceps ስለሌለ አሁን አይሆንም እንደሱ እባክህ።
አይ ይሄ ካለ ያበቃኝም እንዴ ነው። እኔ ምን ያደርግልኛል? አሁን እኔ አሁን ፀጉር እኮ ይኸው አታይም እንዴ? ሙሽራ እያለ
እውነትህን ነው። እጅ ፍርፍር ካነሳልህ በቂ ነው፣ ይበቃል።
ይኸው አየህ ፀጉር ሙሉ እኮ ነበር እኮ ፀጉሬ የዛሬ 7 ዓመት።
ምን ሆነ ነው ታዲያ? ምንድን ነው የደረሰብህ? ምን አደጋ ነው?
እኔ ምን አውቃለሁ? እኔ ምን አውቃለሁ? ሶፊ ምን እንደደረሰብኝ።
ምንድን ነው? በባስ ብዙ ትጓዛለህ እንዴ?
አይደለም፣ እንጃ አስባለሁ። ያው ስለማስብ ነው።
አይ ኧረ ጸጉራሞች፣ ኧረ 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 ተው፣ አስባለሁ። ምን የቤት ኪራይ ምናምን ከሆነ አዎ።
እ?
ምንድን ነው?
ምኑ?
የሚያሳስብህ ቤት ኪራይ እንደ ቆይ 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 ደምረው አለ። ቆይ ደምረው ላምጣው እንዴ ቆይ።
ደምዬ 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 ደምረው ደምዬንማ አስገባው።
ኦርቶዶክስ ሆነ እንደሱ ግን ኦርቶዶክስ ሆነ እንዴ?
ደምረውን ብቻ። እኔ ከፕሮቴስታንት መስማማው ከደምሮ ጋር ብቻ ነው። ሌላ ከማንም ሰው ጋር እስማ
ኦርቶዶክስ ሆነ ወይ?
ኧረ አልሆነም።
እና ታዲያ የማርያም ምስል አድርጎ እኮ ነው ቪዲዮ እየሰራ ያለው።
ኧረ ደምዬ።
Hello, hello, hello፣ የኔ አባት፣ የኔ አባት፣ ጤና ይስጥልኝ፣ ጤና ይስጥልኝ።
ወዬ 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 ደምዬ እንዴት ነህ ወንድሜ?
ሰላም ነው? እንዴት ነው? እንዴት ነው?
መረጃ አለኝ፣ መረጃ አለኝ። ይኸውልህ ይኸው ይሄ ፎቶ የማርያም ምስል ከደምረው ጀርባ ነው የተገኘው።
እ?
እስኪ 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 እስኪ።
እስቲ።
ኧረ እንትን ይሄ ዲላ የለም የለም የለም፣ አቀናብሮት ነው፣ ቅንብር ነው፣ ቅንብር ነው አባቴ። እንደዚህ አይነት ግድግዳ፣ እንደዚህ አይነት ግድግዳ እኔ የማውቀው መንግስተ ሰማያት ነው።
ይኸው ከጀርባ።
አዝሮ ያኛው ሰውዬ ማን ነው? መላጣው ማን ነው? ከስር ያለው ከፍ አድርጎ እስኪ አቀናብሮት ነው። አንተ በስመ አብ ላክልኝ እስኪ በእናትህ። አቀናብሮት እኮ ነው። ደስ ሲል የሚገርም እኮ ነው። አንተ በስመ አብ እንደዚህ አንዴ ደምሮ ተጽዕኖ ፈጣሪ ብላችሁ።
ሶፊዬ ጥያቄ ልጠይቅህ ነው። ፈቃደኛ ነህ?
ማን ነው?
ሶፊን ሶፊን ሶፊን።
ለምን ነው የምጠይቀኝ?
ጥያቄ ጥያቄ።
ምክንያት የምጠይቀኝ ምክንያት?
አይ social media ላይ ወጥተህ ስትቀደር ነበረ። አረጋኝ ወራችንም አላውቅም።
በቃ ላስወጣ። በቃ ዛሬ ኬክ ውጣ፣ ግድ የለም ተኛ። አሁን ስትቀደድ ምናምን ትላለህ። ከትልቅ ሰው ይጠበቃል እንዲህ አይነት ወሬ ራሱ።
ኧረ ሶፊ እኔንማ እንዳታወርደኝ።
አይባልማ ታዲያ አይባልማ፣ እንደሱ አይባልም። Ethics አይደለም። አንድ mature የሆነ የህግ ተማሪ ከዛ ደግሞ በህግ የሚሰራ ጠበቃ የሆነ ሰው ቀደዳ ምናምን ብሎ አሁን ይባላል፣ ነውር አይደል? አሁን እኔ አይደለም የሚሰሙ ሰዎች ምን ይለዋል?
እና ምን ልበል? ስትበጠረቅ ልበል? እና አንተ ስትቀደድ ያላፈርክ እኔ ምን ብዬ ነው የማፍረው?
አንተን ራሱን ያላቅም። ለምን መሰለህ? ያለ ክርስቶስ ኢየሱስ ባዶ ነህ። አንተ አሁን እኔ የሆነ የሚዠዋዠውን ጽናጽል ነገር ነው የሚታየኝ። አሁን ሌላ ያለ ክርስቶስ
በነገራችን ላይ እኔ በነገራችን ላይ Dad አንተ የተናገርከው interview የወጣው ነገር አይቼዋለሁ እና እኔም ቴዲ አፍሮን አላውቀውም። እኔም ቴዲ አፍሮን አላውቀውም።
አላውቅህም። አንተ ይህንም አላውቀውም። እኔ አሁን ደምረውን አውቀዋለሁ። በክርስቶስ ወንድሜ ነው። እኔና እሱ አንድ ማህፀን ተጋርተን አንድ ጡት ጠብተን ሳይሆን በመስቀሉ ስራ ወንድማማች ሆነናል። አንተን እኔ አላውቅም። እኔ አሁን የሆነ ቅል ነገር ነው የማየው።
እኔ እናቴ የድንግል ማርያም ልጅ ነኝ።
እኮ እኔ አላውቅም።
የድንግል ድንግል
እኔ የክርስቶስ ሰዎችን የማውቀው አየህ፣ አንተ መስማት ስለማትችል እኔ ነው የህግ ሰው ስለሆንክ እስከ መጨረሻው ትሰማለህ ብዬ አስቤ የጠበቅኩት ሰው ነበር። ካንተ ምን ዋጋ አለ? አይተኸዋል?
በነገራችን ላይ እኔ የሰበኩትን ማታ የሰበኩትን ስብከት ኬኩ አይሰብኩም ስለ ማርያም። የሚገርም ማርያምን ማታ በጣም በጣም በቃ የማርያምን የወንጌል የሉቃስ ወንጌል ታሪክ በጌታ በኢየሱስ ስም ማታ ሰበኩት ነው እኮ የምልህ።
ለመሰብሰብ ነው።
ማንም ኦርቶዶክሳዊ እንደኔ የሰብኮ እኔ የምነግርህ ማለት ነው። አይ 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 አንተ ዝም ብለህ ያለ እውቀት ነው እየሄድክ ያለው እና ትንሽ ጠብ ጠብ አድርግበት።
አዎ፣ አይ ያስፈልጋል፣ እውቀት ይፈልጋል። ለዚህ እኮ ነው ኢየሱስ ክርስቶስም በሰውና በእግዚአብሔር ፊት በጥበብና በሞገስ ያድግ ነበር ይላል። ማደግ አለብህ፣ በመንፈሳዊ ዓለም ማደግ አለ። Secular ላይ ተምረሃል፣ appreciate እድሜህን ሰጥተህ ጊዜህን ሰጥተህ በእግርህ 17 ኪሎ ሜትር እየሄድክ ተምረሃል፣ አደንቃለሁ። ለዛ ግን በመንፈሳዊ ዓለም ደግሞ ራስን update ማድረግ አለብህ። በቃ በጥበብ በሞገስ እያደግ በሰውም በእግዚአብሔርም ፊት መጽሐፍ ቅዱስ አንብብ፣ መጽሐፍ ቅዱስን ለመረዳት ሞክር። ገባ? ከዛ በኋላ ነው መናገር እንጂ አሁን ትቀራደዳለህ፣ ትበጠረቃለህ። ከአንድ ትልቅ ሰው ይሄ አይጠበቅም።
እንወዳችኋለን። I love ኦርቶዶክስ፣ I love ኦርቶዶክስ። የእውነቴን ነው የምልህ።
አይ አይደለም፣ እንትን ሶፎንያስ ሆን ብሎ ነው።
እኛ እንደነሱ እኮ ሞዴል አይጠበቅብንም። ስድብማ የለም። እሱ እንደውም እንዳይሳደብ ነው እኛ የምንገስጸው።
ስድብ አይደለ?
ስድብ አይፈቀድም።
እረፍ ድሪማ።
Daddy አትፍቀድ እዚህ ቤት እንዴ።
አይ፣ ቀልዱ ቀልድ ነው። ኬኩን መናገር አይቻልም። እውነት ለመናገር የእውነት ኬኩ ራስን provoke ያረከን ሸራችሁን ጠብቁ ምናምን ብለህ እኛን አብጠለጠልከን።
የምታመልከው እንዴ?
ሸራ ውስጥ ቢሆን ጌታ አለ ከኛ ጋር ታዲያ።
እና በቃ አዎ፣ ጌታ ይኖራል ከአንተ ጋር፣ ግን ሸራ ውስጥ ነው የምታመልከው። በቃ ይሄ እኮ real እኮ ነው።
ማነው ሸራ? የት ነው ሸራ ያየኸው? ስንት ዓመተ ምህረት ላይ ነው ያለው?
በየሀገሩ ምን
ዘንድሮ ኧረ ዘንድሮ እይ።
ለኔ ጠበቃዬ ለኔ ኢየሱሴ ለኔ ዋስትናዬ ለኔ ዋስትናዬ ለኔ
ልንገርህ፣
ጠበቃዬ ለኔ ጠበቃዬ ለኔ ኢየሱስ።
አሜን አሜን።
ታሪኬ ታሪኬ ኢየሱስ አባይ ታሪኬ መስቀል ያንከ
ታሪኬ ታሪኬ ኢየሱስ አባይ ታሪኬ።
ሸራ ውስጥ ነው። እና ታዲያ ምን ዋሸሁኝ እንዴ? እኔ ዋሸው ንገረኝ። ይህን ዋሸው?
አይ ኬኩ
Brother፣ የእግዚአብሔር መቅደስ ሰው ነው።
አይቂዶጌ ታሪኬ የምትለው የት ውስጥ ነው? ዋሸው?